والحمد لله والصلاة والسلام على رسول الله صلى الله عليه وسلم። أيها الإخوة والأخوات، السلام عليكم ورحمة الله وبركاته። ባለፈው ፕሮግራማችን ስለ ረመዳን አሕካሞች እያነሳን እያወራን ነበር። በርካታ አሕካሞችን አንስተናል። ትዝ ይላችሁ እንደሆነ ጾም ላይ ሐራም የሆኑ ነገሮች፣ የጾም ሽሩጦች፣ የጾም ደግሞ እንደዚሁ ዋጅባቶች፣ እንደዚሁ የጾም አርካኖችን አይተናል። ኢንሻአላህ ዛሬ ይዤላችሁ የቀረብኩት መክሩሃቱ ሰውም፣ ጾም ላይ ጾማችን ባያበላሹ እንኳ የሚጠሉ ነገሮችን፣ ብንተዋቸው የሚሻሉ ነገሮችን ኢንሻአላህ እነዚህ ነገሮች ነው የምናየው። ጾም ላይ ብዙ የሚጠሉ ነገሮች አሉ። ጾማችንን ሊያበላሹብን የሚቀርቡ ወይም ወደዛ የሚወስዱ ነገሮችን ሁሉ ዑለማ አልኢስላም ከረሃ ብለው አስቀምጠዋቸዋል። ከነዚህም መካከል አንድ ስድስቶችን እስቲ ለምሳሌ ያህል እዚህ ይዤላችሁ ቀርቤ ያለሁኝ። ከነሱም መካከል አንደኛው አልሙባለገቱ ፊል መድመደቲ ወልእስትንሻቅ፣ እስትንሻቅና መድመዳ ላይ ስንጉመጠመጥና በአፍንጫችን ውሃ ስንስብ ከመጠን በላይ መሳብ ከረሃ ነው ይላሉ። ከረሃ ነው። ምክንያቱም ረሱል ዓለይሂ ሰላቱ ወሰላም እስትንሻቅና መድመዳን ሲናገሩ ጾመኛ ከሆናችሁ ግን ጥንቃቄ አድርጉ ስላሉ እየተግሞጠመጥንና በአፍንጫችን እየሳብን ምናልባት አምልጦን ውሃው ወደ ሆዳችን ሊሄድ ይችላል፣ ጾማችን ይበላሽብናልና ስለዚህ መጠንቀቅ አለብን፣ ይሄ ከረሃ ነው ብለው ያስቀምጣሉ። ሌላው አልቁብለቱ ሊመን ሐረከ ሸህወተሁ፣ ስሜቱን የሚቀሰቅስበት ከሆነ መሳሳም፣ ሁለት ተቃራኒ ጾታዎች ባል ሚስቱን፣ ሚስት ባሏን መሳሳምን ቢተውት ይሻላል። ምክንያቱም ይህ ሆኖ ወደ ሌላ ቦታ ሊወስዳቸው ይችላል። ወዴት? ወደ ሌላ ነገር ይወስዳቸውና ከዛ በኋላ ደግሞ ጾማቸው ሊበላሽባቸው ይችላል ይላሉ። በመሰረቱ ሐላል ቢሆንም። ሌላው ኢዳመቱ ነዘሪ ቢሸህወትን ኢላ ዘውጀቲሂ፣ ሚስቱን እንኳ ቢሆን ወይ ባሏን እንኳ ቢሆን አትኩራ መመልከት ወይም አትኩሮ መመልከት ይሄ ነገርም ከረሃ ይሆናል፣ ቢተውት ይሻላል ረመዳን ላይ ቀን ላይ ብለው በዚህ መልክ ያስቀምጣሉ። የአራተኛው ዘውቁ ሸይኢን ቢላ ዑዝሪን፣ ማንኛውም ነገር መቅመስ፣ ለምሳሌ ይመራል ወይ ይጣፍጣል ብለን ማንኛውንም ነገር ያለ ዑዝር፣ ለዑዝር ከሆነ ችግር የለውም ጾማችንን አያበላሽብንም። ግን ሁሉንም ሄደን ዝም ብለን አንዱን አንዱ እንደዚህ ነገር እንደዚህ መቅመስ ተገቢ አይደለም፣ ከረሃ ነው ይላሉ። አስሉ ጃኢዝ ነው ዑዝር ሲኖረን፣ ያለ ዑዝር ግን ዝም ብለን ያንን ነገር መቅመስ ከረሃ ነው ብለው ያስቀምጣሉ። ሌላው አልውሳል፣ ጾመን አንዱን ቀን ጾመን ምንም ነገር ሳንመገብ ነገውንም እንደዚሁ መጾም ከረሃ ነው ይላሉ። ማንኛውም ነገር ሳንቀምስ ማለት ነው። ትንሽ ውሃ ቀምሰን ከሆነ የሆነ ምግብ ከቀመሰን ባንጠግብ እንኳ ይሄ ውሳል አይባልም። ምን ግን ምንም ሳንቀምስ ሁለት ቀን ተከታታይ ወይ ሶስት ቀን መጾም ከረሃ ነው፣ ሐራም ያሉ ዑለማዎችም በተመሳሳይ ቢኖሩ ማለት ነው። ሌላው ስድስተኛው መነካካት እንኳ ብቻ መሳሳም ብቻ ሳይሆን መነካካትም ወደ ሌላ ነገር የሚወስደው ከሆነ ይሄም ሐራም ምንድነው ከረሃ ይሆናል ብለው ዑለማ አልኢስላም አስቀምጠዋል። ጾማችን ላይ ይሄ እነዚህ ነገሮችን እንድንጠነቀቅ ያው ለማስታወስ ያህል ነው። ሌላው ሙስተሐባቱ ሲያም፣ ጾም ላይ ሱና የሚሆኑ ነገሮች ብንሰራቸው የበለጠ አጅር የምናገኝባቸው። ይህ የረመዳን ወር ማለት ያው እንደሚታወቀው የዓመት ኮርሳችን የምንወስድበት ወር ማለት ነው። ስለዚህ በዚህ ረመዳን ላይ የበለጠ ሰራቸው አጅር የምናገኝባቸው ነገሮች ደግሞ አሉ። እንዳንዘነጋና በደንብ ትኩረት ልናደርግባቸው የሚገቡ በርካታ ነገሮች አሉ። ከነዚህም መካከል አንደኛ አልኢፍጣሩ አላ ሩጠባቲን ዊትረን፣ ስናፈጥር ከተገኘ የተምር እሼቱን በሱ ማፍጠር በዊትር ለዛውም 3፣ 5፣ 7 ነጠላ የሆኑ ቁጥሮችን በነዛ መጀመሪያ ማፍጠር ረመዳን ላይ ሱና ነው። ካልተገኘ በቴምር ካልተገኘ ደግሞ በውሃ ማፍጠር ይሄ ሱና ነው። ሁላችንም በዚህ ነገር ያው መዘንጋት የለብንም። ሌላው ስናፈጥር ዱዓ ማድረግ፣ ረሱል ዓለይሂ ሰላቱ ወሰላም ያስተማሩንና ያሏቸው ዱዓዎች አሉ። ከነሱም መካከል ዘሀበ ዘመኡ ወብተለት ልዑሩቁ ወሰበተ ልአጅሩ ኢንሻአላህ የሚለውን ዱዓ ማድረግ። ሌላም አላቸው ለረሱል ዓለይሂ ሰላቱ ወሰላም ዱዓ አላሁመ ለከ ሱምቱ ወዐላ ርዝቂከ አፍጠርቱ የሚለውንም ዱዓ ማድረግ ይቻላል፣ እየቀያየርን ማለት ነው። ይሄ ሱና ነው። ይሄ ዱዓ መረሳት የለበትም።
ሌላው ረመዳን ላይ ኢዕቲካፍን ማብዛት፣ መስጂድ ላይ ማዘውተር፣ እዛ መቀመጥን፣ እዛ ብዙ ጊዜ መፍጀትን፣ በተለይ አሽረል አዋኺር ላይ መስጂድን ማዘውተር ሱና ይሆናል። በዚህ ነገር ልንጠቀም ይገባል። አጅሩ ከባድ ነው። ሌላው አራተኛው ኢፍጣሩ ሱዋም፣ ጾመኞችን ማስፈጠር፣ አቅም ካለን ሁለት ሶስትም እያደረግን ያንን ነገር ማድረግ። ምክንያቱም ረሱል ዓለይሂ ሰላቱ ወሰላም መን ፈጠረ ሳኢመን፣ ጾመኛን ያስፈጠረ ሰው ልክ የጾመኛውን አጅር የሚያገኘውን ያህል ያገኛል ስላሉ፣ እንደገና እኛም እየጾምን በሌላም እንደገና ደግሞ ያንን አጅር ያህል ሁለት ጾም ማድረግ ስለሆነ ይሄንም ማብዛት ሱና ነው። ሌላው ሰደቃን ማብዛት እንደዛው ሱና ነው። ቁርአን መቅራትን ማብዛት ሱና ነው። ሌላው ትልቅ አጅር ያለው አቅም ያለን ሰዎች፣ አላህ ለሁላችንም አቅም ይስጠንና፣ ኢዕቲማር ዑምራን ማብዛት፣ ዑምራ ሄደን እዛ ዑምራ ማድረግ። ረሱል ዓለይሂ ሰላቱ ወሰላም ዑምረቱን ፊ ረመዳነ ከሐጀትን ማዒ፣ ዑምራ አላህ ብሎለት በረመዳን ያደረገ ሰው እኔ ባለሁበት ከኔ አብሮ ሐጅ እንዳደረገ፣ ለዛውም ከረሱል አብሮ ሐጅ እንዳደረገ ለዛውም አጅር አለው ስላሉ፣ ይሄንም ያው አቅም ያለን ሰዎች ኢንሻአላህ መፍጠንና መተግበር አለብን። ስምንተኛው ሰላተ ለይል ላይ፣ የለይል ሰላቶች ላይ፣ ተራዊህ ላይ፣ ተሐጁድ ላይ መጠንከርና መበርታት አለብን። ለይሉን በእንቅልፍ ሳይሆን በለይል ምንድን ነው በሰላት ማሳለፍ የጠበቀ ሱና ነው። ሌላው ስሁር መብላት ሱና ነው። ስሁር ማለት እራት ማለት አይደለም። አንዳንድ ሰዎች እንቅልፍ በኋላ እንዳይነሱ ለእንቅልፋቸው ይሳሱና እራት በልተው ይተኛሉ። ከዛ ሳይነሱ በዛው ነው ሱቢህ ተነስተው ለሱቢህ የሚሄዱት እና ስሁር መብላት ሱና ነው። ስሁር ማለት መጨረሻ ጊዜ የምንበላው ነው። እንደውም ተአኺረ ስሁር ራሱ ሱና ነው። ረሱል ዓለይሂ ሰላቱ ወሰላም የኔ ኡመቶች ምርጥ ደረጃ አሉ የሚባለው ፍጡራቸውን ቶሎ የሚያፈጥሩ ከሆነ፣ እርግጠኛ ከሆኑ ፀሐይ መጥለቋን፣ እንደዛው ስሁርን ሲያዘገዩ ነው ብለዋል። ይሄ ነገር ነው ማለት ነው። ሌላው ያው ቅድም እንዳልኩ ተዕጂሉል ፍጥር፣ ቶሎ ብለን ፀሐይ መጥለቋን እርግጠኛ ከሆነን ወደ ፍጡራችንን መሄድ መፍጠን፣ ይሄ ነገርም በጣም ጥሩ ነውና ሱና ነው ማለት ነው። ሌላው 12ኛው ሱና ከሚሆኑ ነገሮች መካከል ጾመኛ ከሆነን ብንሰደብ እንኳ፣ አንድ ሰው ቢሰድበን የሆነ ነገር ቢለን إني صائم፣ እኔ ጾመኛ ነኝ ማለት ሱና ነው። ረሱሉም ዓለይሂ ሰላቱ ወሰላም ምን አሉ? فمن أصبح صائما فلا يجهل፣ ጾመኛ የሆነ ሰው የጃሂል ስራዎችን መስራት የለበትም። የጃሂል ስራዎችን መስራት የለበትም። وإن امرؤ جهل عليه፣ የጅህልና ስራ ቢሰራበት እንኳ እንዳይሰድበው وليقل إني صائم ይበለው ብለው ረሱል ዓለይሂ ሰላቱ ወሰላም በዚህ መልክ አስቀምጠውልናልና ይሄንን ነው መጠቀም ያለብን ማለት ነው። እነዚህ 12ቶቹ ቢያንስ ሱና ከሚባሉ ነገሮች እነዚህን ነገሮችን መጠቀም አለብን ማለት ነው። ሌላው الأعذار المبيحة للفطر፣ ረመዳን ላይ እንድንበላ የሚያደርጉን ምክንያቶች፣ ለእኛ እንደ ኡዝር የሚወሰዱ፣ አላህ እንደ ኡዝር ሰጥቶን አላህ የፈቀዳቸው ነገሮች እነማን ናቸው? ከነዚህ መካከል ኡዝር ብለን ከምንቆጥራቸው መካከል አንዳንዶቹ ጾማችን የሚያበላሹብንም አሉ። በቃ መብላት የሚያስገድዱን እንድንበላ። ሌላው ደግሞ ፍቃድ የተሰጠን መብላት ትችላለህ፣ መጾምም ትችላለህ የተባልንበትም አለ። ከነዚህም መካከል ደግሞ አስለን ያው መብላቱም የተሻለ ይሆናል ወይስ መጾም የተሻለ ይሆናል ተብለው ዑለማዎች መካከል ኪላፍ ያለባቸውም አሉ። ብቻ ለማንኛውም ጾም ላይ ኡዝር የሚሆኑን እንድንበላ ምክንያት የሚሆኑን ነገሮች ቀጣይ የምናያቸው ይሆናል ማለት ነው። አንደኛ መሪድ መታመም ነው። መታመም መረድ ነው እና መታመም ህመም ላይ ያሉ ሰዎች መብላት ይፈቀድላቸዋል። እንመለስበታለን ኢንሻአላህ በዚህ። ሁለተኛው ሙሳፍር፣ ጉዞ ላይ ያሉ ሰዎች መብላት ይፈቀድላቸዋል። ሶስተኛው ሐምል፣ እርጉዝ የሆነች ሴት መብላት ይፈቀድላታል። እርጉዝ የሆነች ሴት መብላት ይፈቀድላታል። አራተኛው ደግሞ የሚታጠባ ሴት መብላት ይፈቀድላታል። አምስተኛ ደግሞ መብላቱን የሚፈልገው ሰው ሌላን ሰው ለማዳን፣ ሌላን አካል ለማዳን ካልበላ አቅም የማይኖረው ከሆነ ይሄም አካል በልቶ ያንን አካል ማዳን ይችላል፣ ኡዝሩ ይሆነዋል ማለት ነው። እና እነዚህ አምስቶቹ ለኛ ኡዝሩ የሚሆኑ ነገሮች ናቸው እንድንበላ ማለት ነው። ዘርዘር ባለመልኩና ሰፋ ባለመልኩ እናያቸው ደግሞ ከተባለ መታመም የሚለው በሶስት ከፍለን ማየት እንችላለን። አዎ ህመም ሲባል ሁሉ ህመም አይደለም እንድንበላ የሚፈቅድልን። ለምሳሌ ራስ ምታት አለ፣ ጉንፋን አለ። ይሄ ህመም ቢሆንም በዚህ መብላት አልተፈቀደልንም። ሌላው የህመም አይነት አለ። ካልበላን ከዚህ ህመም የማንድን ከሆነ ግን መብላቱ ዋጅብ ይሆንብናል። ለምሳሌ በልተን መድኃኒት ካልወሰድን የማንድን ከሆነ ሐኪም ታማኝ የሆኑ ሐኪሞች ከነገሩን መብላቱ ዋጅብ ይሆናል። ሌላው ብንበላ የተሻለ ይሆናል፣ ቶሎ ሊሻለን ይችላል። ካልበላን ግን በሽታውን ሊያባብስብን ይችላል፣ ወይ በሽታውን ሊያቆይብን ይችላል። እንደዚህ አይነት በሽታ ከሆነ ግን በልተን ሌላ ጊዜ ቀዳእ ማውጣቱ የተሻለ ይሆናል። እና በዚህ መልክ ነው ብቻ ሰፋ ባለ ምንድነው ሶስት መልክ በዚህ መልክ ሰተነው እንሄዳለን። እና እንደዚህ አይነት ህመሞች የሚፈቀዱባቸው መብላት የሚፈቀድባቸው ህመሞች ላይ መብላት ይፈቀዳል። ይሄ ነው ሙሳፊር። ሌላው ጉዞ ላይ ያሉ ሰዎች፣ ሰፈራቸው የሌሉ ሰዎች ያሉበት ከተማ ላይ ለቀው ከወጡ አንዳንድ ዑለማዎች 85 ኪሎ ሜትር 84 ኪሎ ሜትር ከሰፈራቸው ርቀው ከሄዱ ሙሳፊር ይባላሉ ብለዋልና ይሄን ያህል ርቀት ከሄድን ከነበርንበትና ከነበርንበት ሰፈር እኛ ሙሳፊር ነን፣ መብላት እንችላለን። ግን መብላት እንችላለን ነው እንጂ ካልበላህ ግን ትወነጀላለህ ማለት አይደለም፣ ወይም ደግሞ ምንድነው ያስጠይቅሃል ማለት አይደለም። እና እነዚህ ሁለቱ ሰዎች በኋላ ቀዳ ይመለከታቸዋል። ቀጣይ ፕሮግራሞች ኢንሻአላህ እንደምናያቸውም ማለት ነው። እና ሌላው እርጉዝ የሆነች ሴትን ደግሞ ስናይ ያረገዘች ሴት፣ እርጉዝ የሆነች ሴት አንድ እናት ከበላች ምንድነው ከጾመች ጽንሱ ይጎዳብኛል ካለች ወይም እኔ ራሴ ይጎዳለሁኝ ካለች መብላት ትችላለች። የምታጠባም ሴት እያጠባች ስለሆነ እያጠባች ነው ያለችው፣ ልጁ ይጎዳብኛል ከጾምኩኝ ካለች ወይም በራሷ ጉዳት የሚፈጥርባት ከሆነ አሁን መብላት ትችላለች ረመዳን ላይ ማለት ነው። እና እነዚህም በዚህ መልክ ነው የምናያቸው። ቀዳ ማንን ነው ቀዳ የሚመለከተው? ከነዚህ ሁሉም ቀዳ የሚመለከታቸው ናቸው። እንዴት የሚለውን ኢንሻአላህ እናያለን በሚቀጥሉት ፕሮግራሞቻችን። እነዚህን ይመስላሉ መብላት የሚፈቀድላቸው ሰዎች እነዚህ ናቸው። እነዚህ ግን በልተውም ቀዳ የሚመለከታቸው ሰዎች ናቸው። ሌሎችም መብላት የሚፈቀድላቸው ሰዎች አሉ። ለምሳሌ አረጋውያን፣ አባቶች፣ አዛውንቶች አሁን መጾም የማይችሉ ሰዎች ይበላሉ። የሚመለከታቸው ነገር ደግሞ ሌላ ነው። ኢንሻአላህ የምናየው ይሆናል። ሰፋ ባለመልኩ ምንድነው የሚመለከታቸው፣ ምንድነው ማድረግ ያለባቸው ከተባለ እናያለን በሚቀጥሉት ፕሮግራሞቻችን። ሌላው ማዩባሁ ልሳኢም ለጾመኞች የሚፈቀድላቸው ነገር፣ ለጾመኞች የሚፈቀድላቸው ማይፈቀዱላቸው ነገሮችን አይተናል። ከረሃ የሚሆኑባቸው ነገሮችን አይተናል። ለጾመኞች የሚፈቀዱላቸውስ ሐላል የመሆኑ ነገሮች ምንም ወንጀል ቢሰሩት ማይወነጀሉበት ነገሮችን በርካታዎች ናቸው። ኢንሻአላህ እነሱን እናያለን። ከነዚህም መካከል አንደኛው ተቅቢሉ ዘውጃ፣ አንድ ባል ወይም አንድ ሚስት ባሏን ሚስቱን መሳም ይችላል፣ ስሜቱን ማይቀሰቅስበት ከሆነ ነው። ባለፈው ፕሮግራማችን እንዳየነውም። ሁለተኛው የተጀነበ ሆኖ ማንጋት ችግር የለውም። ባለፈው እንዳልነው አንድ ሰው ማታ ማታ ሐራም የሚሆንበት ነገር የለም። ባልና ሚስት ወሲብ መፈጸም ይችላሉ። ግን ሳይታጠቡ ቢነጋባቸው ወንጀለኛ ናቸው አንልም። ከነጋም በኋላ ሱብሂ አዛን ካለ በኋላ ቢታጠቡ ችግር የለውም፣ ጾማቸውንም አያበላሽባቸውም ማለት ነው። ሌላው ሶስተኛው የሚፈቀደው ቀን ላይ መታጠብ ይፈቀዳል። ውሃን ራሳችን ላይ መድፋት፣ ገላችንን መታጠብ ይቻላል። ሊተብሪድ ሚነል ሐራራ፣ በጣም ሙቆን እንኳ ቢሆን ውሃ መጠቀም እንችላለን መታጠብ። ወልዓጠሽ ተጠምተን እንኳ ቢሆን ይህን ጥም ለመቀነስ ብለን ብንታጠብ ችግር የለውም ማለት ነው። ሌላው አራተኛው የሚፈቀድ ለጾሚዎች ለጾመኞች የሚፈቀድ መድመዳና እስትንሻቅ፣ በአፍንጫ ውሃ መሳብ መጎመጥመጥ ይፈቀዳል። ግን መቀነስ አለባቸው እንጂ ውዱእ ሲያደርጉም ይሁን ሲታጠቡ ሌላም ጊዜ ይሄን ነገር ቢጠቀሙት ችግር የለበትም። ሌላው አምስተኛው ሂጃማ ዋግምትን መጠቀም ይቻላል። ግን ዋግምትን መጠቀም የሚቻለው ዑለማዎች የሚሉት ይሄ ዋግምቱ የማይጎዳው ከሆነ ነው።
ምክንያቱም ረሱል ዓለይሂ ሰላቱ ወሰላም አፍጠረ ለሓጅሙ ወልመሕጁም የሚል ሐዲስ አላቸው። ለሚጎዳቸው ሰዎች ይሄን ሐዲስ ብለው ይፈስራሉ። ረሱል ዓለይሂ ሰላቱ ወሰላም ደግሞ እሕተጀመ ወሁወ ሳኢሙን የሚለውን ደግሞ የማይጎዳው ከሆነ ነው ብለው በዚህ ይፈስሩታል። ስለዚህ ለጾመኞች ዋግምት ይቻልላቸዋል፣ ግን የማይጎዳቸው ከሆነ፣ የሚጎዳቸው ከሆነ ግን አይቻልላቸውም ብለን በዚህ ጀምዕ ማድረግ እንችላለን። ሌላው የሚፈቀድ ነገር ምንድን ነው? እስቲዕማሉ ጢብ፣ ሽቶ መጠቀም፣ ሽቶ መቀባት ይፈቀዳል ለጾመኞች፣ ችግር የለውም። በሚታወቀው መልክ እንደማለት ነው። ሌላው አንድ ሰው ራሱ ሳይፈልገው ሳይፈቅደው ቢያስመልሰው ቢያስታውከው ጾሙን አያበላሽበትም። ሐላል የሆነ ነገር ነው፣ ችግር የለውም። ሌላው ለጾመኞች የሚፈቀድላቸው መፋቂያ መጠቀም፣ ሁሌ ሰዓት ላይ መፋቂያ መጠቀም ይቻላል፣ ችግር አይፈጥርባቸውም። ልክ እንደዛው የብሩሽ የጥርስ ብሩሾችን ቢጠቀሙ ጾም ላይ ችግር የለበትም፣ የሚፈቀድ ሐላል ነገር ነው። ሌላው ዘጠነኛው የሚፈቀደው ዘውቁ ጣዓም ሊልሓጀ፣ ምግብን መቅመስ ሓጃ ካለን፣ ለምሳሌ ይህ ምግብ ጨው አለ ወይ የለውም፣ ይመራል ወይስ ይጣፍጣል የሚለውን ለመጠቀም ለማወቅ ምግብ ምንድነው ምግብን መቅመስ ይፈቀዳል፣ ችግር የለውም ወደ ሆዳችን እስካልደረሰ ድረስ። ሌላው አልእክቲሃል፣ ኩሁልን መቀባት ለአይናችን ችግር የለውም። የ12ኛው ለጿሚዎች ሐላል ከሆኑላቸው ነገሮች የ12ኛው ቀጥረቱል አይን፣ የአይን ጠብታን ለአይናችን ሐኪሞች እዘውልን ጠብታን አንዴ እንደዚህ አይናችን ላይ ብናደርግ ችግር የለውም። ምክንያቱም ዑለማዎች ይሄን ነገር ምን ይላሉ? የአይን ጠብታ በመሰረቱ አንዴ ነው ወይ ጠብታውን እንደዚህ ጠብ የምናደርገው? ይሄ ደግሞ ችግር የለውም፣ አይናችንም ከዚህ የበለጠ ስለማይቀበለን ወደ ሆዳችን ይደርሳል የሚል ስጋት ወይም ወደ ጉሮሯችን ይደርሳል የሚል ስጋት ስለሌለ ብለው በዚህ ያስቀምጣሉ። ሌላው 13ኛው ከሚፈቀዱልን ለጿሚዎች ከሚፈቀዱላቸው ነገሮች 13ኛው ሰሕቡ ደሚ ሊነፍሲሂ አው ሊተበሩዕ ብሂ፣ ደምን መስጠት ለላብራቶሪ ለራሳችንም ቢሆን ደም መስጠት፣ እንደዚሁ ለሌላ ሰው በረመዳን መለገስ ጾሙን አያበላሽም፣ ችግር የለውም ይላሉ። ሌላው ጾማችን ላይ ሐላል ከሚሆኑልን ነገሮች መካከል አንድ ነገር ለምሳሌ ዝንብ ቢመስል እንደ ምሳሌ ነው፣ እየበረረ መጥቶ ጉሮሯችን ቢደርስ ወይም ደግሞ መንገድ ላይ እየሄድን የመንገዱ አቧራ ወደ ሆዳችን ቢደርስ፣ ልክ እንደዚሁም ደግሞ ዱቄት ወፍጮ ቤት ለምሳሌ ያሉ ሰዎች እንበልና እያስፈጩ እዛ የሚሰሩ ሰራተኞች ያ ዱቄት ወደ ሆዳቸው ቢገባ ችግር የለውም ይላሉ። ልክ በተመሳሳይ ደግሞ የሆኑ ፋብሪካዎች የሚሰሩ ሰዎች ወይም ኩሽና ላይ ያሉ ሴቶች ጭስ እዛው ያለው ጭስ ወደ ሆዳቸው ወይ ወደ ጉሮሯቸው ቢደርስ ችግር የለውም። ምክንያቱም ምንድነው ይሄን ተዓሙድ አምዳን አይደለም ወደ ሆዳቸው የሚያስገቡትና እነዚህ መሰል ነገሮች ጾምን አያበላሽም ብለው በዚህ መልክ ይናገራሉ። ሌሎችም በርካታ ነገሮችን ማንሳት ይቻላል። ለምሳሌ ቅድም እንዳልነው የሚያስፈጩ ሰዎች፣ እንደዚሁም ደግሞ መንገድ ላይ እየሄድን አቧራው፣ እነዚህ ነገሮች ጾማችንን አያበላሹብንም እና እነዚህንና መሰል ነገሮችን ጾም ላይ ምንድነው ሐላል የሆኑልን ነገሮች ናቸውና መጨናነቅም የለብንም፣ ጾማችንም አስለን ያበላሻል የሚል ነገር መሄድም የለብንም ማለት ነው። እና ስለዚህ አዩሃ ልእኽዋ ረመዳን ላይ የሚፈቀዱና የማይፈቀዱ ነገሮችን፣ ሐላልና ሐራም የሆኑ ነገሮችን በደንብ ለይተን ማወቅ አለብን። እስካሁን ባለን ፕሮግራሞች ባየናቸው ፕሮግራሞች በርካታ አህካሞችን አይተናል። ትዝ ይላችሁ እንደሆነ ከጾም ሸርጦች ጀምረን አርካኖችን፣ ዋጅባቶችን፣ ከረሃ የሚሆኑ ነገሮችን፣ ጾም ላይ መጠንቀቅ ያለብንን ነገሮችን በርካታ ነገሮችን አይተናል። ልክ በተመሳሳይ ደግሞ የሚፈቀዱትም ነገሮች እንደዛው ማወቅና መረዳት አለብን። በርካታ ሰዎች የሚፈቀዱ ነገሮችን እንደማይፈቀድ ነገር አድርገው ተረድተው ጾማቸው ተበላሸ ነገር ይመስላቸዋል። የሚፈቀዱና ማይፈቀዱ ነገሮችን በዚህ መልክ እየተረዳንና እያወቅን ነው መሄድ ያለብን ማለት ነው። ስለዚህ ለዛሬ ይህን ፕሮግራማችን በዚሁ እንዘጋዋለን። በሌላ ፕሮግራም እስከ ሌላ ፕሮግራም ይዘንላችሁ እስከምንመጣ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።